ጥቅምት 24 2013 ዓ.ም. ፋሽስት ወራሪዎች የለኮሱት ጦርነት ትግራይ ህዝብን በአጭር ጊዜ አጥፍተው ግዛታቸው ለማስፋፋት ነበር እቅዳቸው። ነገር ግን 8 ወር ሙሉ በሙሉ ትግራይ መሬት ረመጥና እሳት ሆነዋቸው በጀግናው የትግራይ ሰራዊት ተመተው ተገርፈውና ፈራርሰው እግሬን አውጭኝ ብለው ሸሽተው ከአብዛኛው የትግራይ መሬት ወጥተዋል። በ2014 ዓ.ም. በወታደራዊ ሳይንስና ጥበብ የተገነባ ሰራዊት እና ባለሙያ በማሰለፍ የጠላት ዕድሜ ለማሳጠር ብሎም የትግራይ ህልውና ሙሉ በሙሉ በማረጋገጥ ትግራይን ወደ ከፍተኛ ደረጃ ለማድረስ እየተሰራ እንደሆነ የትግራይ ሴንትራል ኮማንድ አባል ታጋይ ጻድቃን ገብረትንሳኤ ተናግረዋል። ታጋይ ጻድቃን ገብረትንሳኤ ይህንን ያሉት በኮንስትራክሽንና በትራንስፖርት ዘርፍ ከተሰማሩ አካላት በተደረገው የውይይት መድረክ ላይ ነው።
ኣብዚ ኹናት እዚ
በዚህ ጦርነት ብቁ ባለሙያዎች የሚመሩት በጣም ጠንካራ ሰራዊት እየተገነባ ነው ያለው። ዓላማችን ጠላቶቻችን የጀመሩት ጦርነት ማሸነፍ ብቻ አይደለም፣ ለቀጣይም የትግራይ ህዝብ ዋስትና ሊሆን የሚችል ጠንካራ ሰራዊት እየተገነባ ነው። እኛ በዕድሜ የገፋን በጦርነት ያለነው ብቻ ሳይሆን አዳዲስ በጣም ብልህ ወጣቶች፣ በትምህርት የበሰሉ፣ ወታደራዊ ሳይንስና ጥበብ በደንብ የሚያውቁ፣ በአጭር ጊዜ የትግራይ ህዝብ ፍላጎት የሚያሟሉ በሺዎች የሚቆጠሩ ወጣት መሪዎች እየተፈጠሩ ናቸው።
ናይ ህዝቢ ትግራይ ድሌት ከማልኡ ዝኽእሉ ኣሽሓት መራሕቲ እናተፈጠሩ እዮም ዝኸዱ ዘለዉ።
ስለ ስልጣናቸው እንጂ ስለ ህዝብ ምንም ደንታ የሌላቸው እነዚህ ወራሪዎች ምንም የማያውቁ ወጣቶች አሰልፈው በሞት አፋፍ ላይ ሆነው ቢፎክሩም እኛ ግን በምንፈልገው መንገድ ወደፊት እየተጓዝን ነው ሲሉ ታጋይ ጻድቃን ገብረትንሳኤ ተናግረዋል።
ክሻብ ሕዚ ዝሓሰብናዮም
ሁሉም ነገር እስካሁን ባሰብነው ልክ እየተፈጸመ ነው። በምንፈልገው መንገድ ነው እየተጓዝን ያለ ነው። ከቅርብ ጊዜ ያለማቋረጥ ከአሉላ አባ ነጋ ዘመቻ በኋላ ያለ እረፍት በድል ላይ ድል እያስመዘገብን መጥተናል። በኋላም በእኛ ፍላጎትና አሰራር ውስጣችን ለማየትና ለበለጠ የስራ ዝግጁነት የተወሰነ አቁመናል። በጠላት ኃይል ምክንያት የቆመና የተመለሰ ሰራዊት የለም።
ብናይ ፀላኢ ሓይሊ ደው ዝበለ ሰራዊት የለን።
የትግራይ ህዝብ ዘር ለማጥፋት የመጡ ጠላቶች ለአንዴና ለመጨረሻ ለመደምሰስ ሁሉም ትግራዋይ አንድነቱን አጠናክሮ የጀመረው ትግል እንዲያጠናክር ታጋይ ጻድቃን ገብረትንሳኤ ጥሪያቸውን አስተላልፈዋል።
መንእሰይ ኣብ ዝድለየሉ እዋን በሽሓት መናእሰይ መፂኦም።
በትግላችን ወቅት ወጣት በሚፈልገው ጊዜ በሺዎች የሚቆጠሩ ወጣቶች መጥተዋል፣ ወደ ትግሉ ተቀላቅለዋል። ስንቅ በምንፈልገው ወቅትም ሙሉ በሙሉ ህዝባችን ችሎናል። በገንዘብም እንዲሁ ሁሉም ማህበረሰብ ባደረገው ድጋፍ ሰራዊታችን ከመቼውም ጊዜ በላይ እንዲጠነክር አድርገዋል። ይሄ ተጠናክሮ መቀጠል አለበት። ጠላቶች እስኪደመሰሱ በአጭር ጊዜ አመርቂ ድሎች ቢመዘገቡም አሁንም ያላለቀ ስራ አለን። ስለዚህ እንደመጣ ነው ተባብረን ያጋጠመውን ችግር ማስወገድ ግድ ነው።
እናተሓጋገዝና ነቲ ፀገም ክንሓልፎ ከግድድ እዩ።